የራሽያውን መሪ የፑቲንን አካሄድ አይታችሁት ከሆነ ቀኝ እጁ አይንቀሳቀስም፣ ግራውን ግን እንደ ማንኛውም ሰው ያዋልለዋል። ምክንያቱ ምን እንደሆነ ገብቷቸዋል? ፑቲን ከሰማይ የመጣ alien ወይም ሮቦት ነው አላችሁም። ብዙ የሰውነት ቋንቋ ባለሙያዎች በዚህ ጉዳይ ግራ ሳይገባቸውም አልቀረም። አንዳንዶቻቸው ስትሮክ ይዞት ነው ይላሉ፣ ሌሎቹ ደግሞ እንዲሁ አፈጣጠሩ በዘር በ genetics ያገኘው ነው ሲሉ ይሞግታሉ። ግን ሁለቱም ግምቶች የተሳሳቱ ናቸው። ፑቲን ፕሬዝዳንት ከመሆኑ በፊት በኬጂቢ ውስጥ አባል በመሆን ስልጠና ይወስድ ነበር። በቀላሉ ማየት እንደምትችሉት ቀኝ እጁን ወደ ራሱ ይለጥፋታል። ምክንያቱም ደግሞ ወዲያው ሽጉጥን አውጥቶ ጥቃት መሰንዘር እንዲችል ነው። ሌሎች በርካታ የኬጂቢ ኤጀንቶችን በተመሳሳይ እንደሚራመዱ ይነገርላቸዋል። ሰላም ኬትስኬቶች፣ እንደምን አላችሁ? ዛሬ በዚህ ቪዲዮ ስለ ራሽያው አወዛጋቢና ሀያል መሪ 12 ነገሮችን እንመለከታለን። ለመግቢያ ያንን ካለን ወደ ቪዲዮ በቀጥታ እንግባ። ተዘጋጃችሁ? አንደኛ፣ በጁዶ martial art ጥቁር ቀበቶ አለው። ፑቲን ለ martial art ያለው ፍቅር የጀመረው ገና በ12 ዓመቱ ነው። እንደ ሌሎቹ ጓደኞቹ ሁሉ በቁመት አለማደጉን ሲመለከት ራሱን ለመከላከል ጁዶ martial art መማር ጀመረ። በ18 ዓመቱም ጥቁር ቀበቶን አሰረ። የሚገርመው ብዙ ፖለቲከኞች ሌሎች ተቀናቃኞቻቸውን ለማስፈራራት ቃላት ሲጠቀሙ፣ ፑቲን ጠብ ለፈለገው ሰው ሁሉ አካላዊ ጥቃትን ይሰነዝራል። ራሽያ በቀል የሳምቦ ካራቴ የተባለውንም የውጊያ ስፖርትንም ያውቃል። እንደ አውሮፓውያን አቆጣጠር በ2004 ጁዶ ከቭላዲሚር ፑቲን ጋር የሚል በጋራ የተጻፈ መጽሐፍን አሳትሟል። በእንግሊዝኛ የተጻፈ የጁዶ ታሪክ፣ theory፣ ልምምድ የሚል መጽሐፍም አለው። በ2008 ደግሞ ጁዶን ከቭላዲሚር ፑቲን ጋር እንማር የሚል ፊልምን ለቀቀ። ቀጥሎም በ2012 በቀበቶ አሰጣጥ ስምንተኛውን የጥቁር ቀበቶ በማሰር የመጀመሪያው ራሽያዊ ለመሆን በቅተዋል። ሁለተኛ፣ ፑቲንና ስቴፈን ሴጋል የቅርብ ወዳጆች ናቸው። በ80ዎቹና 90ዎቹ ፊልሞች ላይ በሰፊው በ action ፊልሞች የሚታወቀው ስቴፈን ሴጋል አሁንም እጅግ የሚያደንቀው ሰው አለ። ልትገምቱ እንደምትችሉት የራሽያው መሪ ቭላዲሚር ፑቲን ናቸው። ሁለቱ ሰዎች ልዩ ወዳጅነት አሏቸው። በ2016ም የአሜሪካና የራሽያን ግንኙነት ለማጠናከር ሴጋል የራሽያ ፓስፖርት ሰጥቶታል። አንዴማ በኦባማ ዘመን ስቴቨን ሴጋል በሁለቱ ሀገራት መሃል መካከለኛ ሰው ሆኖ እንዲሰራ ፑቲን ፕሬዚደንት ኦባማን ቢጠይቆት አየህ አንተማ እየቀለድክ መሆን አለበት የሚል መልስ ሰጥተውታል። ሶስተኛ፣ የ2 ቢሊዮን ዶላር የሚያወጣ የ art ስራን በውርስ አግኝተዋል። ኒና ማሊቫ የተባለች ሴት በራሽያ አብዮት ወቅት በሰገነት ላይ ተደብቆ የነበረን የ art ስብስቦችን በውርስ ለራሽያው መሪ ቭላዲሚር ፑቲን አሳልፋ ሰጥታለች። እንደምትለው ከሆነ የ art ስብስቦቹ ከአብዮቱ በኋላ ወደ አፓርታማው ስትመለስ እንደነበሩ እንደቆዩዋት ነው። በሊዮናርዶ ዳቪንቺ፣ ሬምብራንት፣ ማይክል ኤንጀሎ የተሰሩ ከ1000 በላይ የሆኑ የጥበብ ስራዎችን በፓሪስ ጨረታ በ2 ቢሊዮን ዶላር ተገምተዋል። አሁን ላይ እነዚህን የጥበብ ስራዎች የያዘው አፓርታማ ቀን ከሌሊት በፖሊስ ጥበቃ ይደረግለታል። ሆኖም በብዙዎች የ art ስብስቦቹ እውነተኛ ስራዎች አለመሆናቸው ይጠረጠራል። አራተኛ፣ ምናልባትም የዓለማችን ሀብታሙ ሰው ሊሆን ይችላል። ሰርጄ ፑጋቼቭ የቀድሞ ክሬምሊን የውስጥ አዋቂ ናቸው። እንደሚሉትም ከሆነ ምናልባት ፑቲን በሕይወት ካሉ በጣም ባለጠጋ ሰዎች ባለጠጋው ሊሆን ይችላል። ክሬምሊን እንደሚለው ከሆነ የፑቲን ዓመታዊ ደሞዝ 133,000 ዶላር ብቻ መሆኑን ነው። ቢሆንም ግን ሀብቱ ከዛ ሊበልጥ እንደሚችል አንዳንድ መረጃዎች ይጠቁማሉ። ፑቲን የፋይናንስ ሁኔታዎቹን በሙሉ በሚስጥር እንዲጠበቁ አድርገዋል። አንድ የ hedge fund manager እንደገለጹት የፑቲን ሀብት እስከ 200 ቢሊዮን ዶላር ሊደርስ እንደሚችል ነው። ሀብቱን ያገኘው ቀስ በቀስ በስልጣን ላይ በቆየባቸው ዓመታት ከነዳጅና ከጋዝ ኩባንያዎች በአክሲዮን ድርሻ እንደሆነ ይታሰባል። ይህም ሀብት በሚስጥር የባንክ ደብተሮች ውስጥ ተደብቆ ይገኛል። ፑቲን ግን ሀብታም መሆናቸውን በጭራሽ አይቀበሉትም። አምስተኛ፣ በተለምዶ የሲአይኤ አቻው በሚባለው ኬጂቢ ውስጥ የደህንነት ሰራተኛ ነበረ። ፑቲን በተቋሙ ይሰራ በነበረበት ጊዜ ፕሉቶቭ በሚባል ስም የተጠራ በኬጂቢ የውጭ መረጃ ቡድን ውስጥ ሰልጥኗል። ከ1985 እስከ 1990 በምስራቅ ጀርመን ድሬዝዴን ሰፍሮ በድብቅ ተርጓሚነት አገልግሏል። በዚህ ምክንያት ፑቲን እንግሊዝኛና ጀርመንኛን አቀላጥፎ መናገር ይችላል። ቭላዲሚር ኬጂቢ ውስጥ የሌተናል ኮሎኔልነት ማዕረግን በማግኘት በፍጥነት ነበር ያደገው። ታዲያ በ1989 የበርሊን ግንብ ሲፈርስ ዩኤስኤስአር ሊያከትምለት በመቃረቡ ፑቲን ከፍተኛ የሆነ የደህንነት መረጃዎችን የማጥፋት ኃላፊነት ተሰጠው። ከኬጂቢም ከለቀቀ በኋላ ፖለቲካ ውስጥ ለመግባት ጊዜ አልወሰደበትም። ስድስተኛ፣ ከጆሴፍ ስታሊን ቀጥሎ ቭላዲሚር ለረጅም ጊዜ ስልጣን ላይ የቆየ የራሽያ መሪ ነው። ፑቲን በጠቅላይ ሚኒስትርነትም ሆነ በፕሬዝደንትነት በመቀያየር ራሽያን ለ2 አስርት ዓመታት መግዛት ችለዋል። ይህም የተለያዩ የፖለቲካ ስትራቴጂዎችንና ዘዴዎችን በመጠቀም ነው። በ1999 እንደ ጠቅላይ ሚኒስትርነት ከተመረጠ በኋላ በ2000 ላይ የተለያዩ ተጽዕኖ ማሻሻያዎችን በመጠቀም ፕሬዝደንት ወደ መሆን ተሻግሮ መምራት ቻለ። ከዛም በ2020 ህገ መንግስቱን በማሻሻል እስከ 2036 ድረስ ስልጣን ላይ እንዲቆይ የሚያስችለውን ዓመታት አጽድቀዋል። እልል በይ ራሽያ። ሰባተኛ፣ ወንዳ ወንድነትን የሚያሳዩ ተግባሮችን መፈጸም ያስደስተዋል።
እንደ አውሮፓውያን አቆጣጠር በ2010 በካማቻካ ባህረ ሰላጤ ላይ ተመራማሪዎች ከአሳ ነባሪ ላይ የቆዳ ናሙናን በሚወስዱበት ጊዜ ፑቲን ከብዙ ባዮሎጂስት ጋር በመሆን ቀስቶችን በመተኮስ በአራተኛው ሙከራው ላይ ግዙፍ አሳ ነባሪን በቀስት ይወጋውና ናሙናውን ይወስዳል። የተወሰደው ናሙና የአሳ ነባሪውን ዝርያ ለመለየት የታሰበ ነበር። በሌላ ጊዜ ደግሞ በሞስኮ የገጠራማ ክፍል የደን ቃጠሎ ተነስቶ አካባቢውን እያወደመ ነበር። ፑቲንም የጀብድ ስራ በጣም ይመቸው ነበርና እድሉን በመጠቀም ብቃቱን ለማሳየት ወሰነ። ከአየር ወለድ የእሳት አደጋ መከላከያዎች ጋር በመሆን እሳቱን ተጋፈጠው። ከዋናው አብራሪ ጎን ረዳት አብራሪው ፑቲን በጫካው ላይ የውሃውን ቁልፍ ጫና አድርጎ አርከፈከፈበት። ምን ቢሆን ጥሩ፣ እሳቱ በፑቲን ንክቻ ጥፍትፍት ሊል ችለዋል። ይሄ ነው ፑቲን። ስምንተኛ፣ 240 ዓመታትን ያስቆጠረን ወይን በመጠጣት ሀገራዊ ቁጣን ቀስቅሰዋል። በ1775 በታላቋ ካትሪን ዘመን ካውንት ሚካኤል ቮሮንዞቭ የሚባል የራሽያ ዲፕሎማት ከስፔን Spanish 1775 ጄሪዝ ላ ፍሮንቴራ የሚባል የጠርሙስ ወይን ወደ ክሬሚያ ይዞ ይመጣል። ይህም ተጠብቆ ቆይቶ 240 ዓመታትን አስቆጥሯል። ታዲያ ፑቲን በዩክሬን ከቀድሞ ጣሊያን ጠቅላይ ሚኒስትር ሰልቪዮ በርለስኮኒ ጋር በመሆን በዩክሬን ግዛት የሚገኘውን ግዙፉን የወይን ፋብሪካ ሲጎበኝ 240 ዘመናት ያስቆጠረውን ወይን በመጠጣቱ በመላው ዩክሬን ሀገራዊ ቁጣን ቀስቅሶ ነበረ። ይህ ወይን 90 ሺህ ዶላር የሚያወጣ ዩክሬኖች እንደ ብሔራዊ ቅርስ የሚያዩት ወይን ነው። ዘጠነኛ፣ ትልልቅ የሚባሉ ሰዎችን ማስጠበቅ ይወዳል። ፖፕ ፍራንሲስ ለመጀመሪያ ጊዜ ራሽያን በሚጎበኙበት ጊዜ ከፑቲን ጋር የተገናኙት አንድ ሰዓት ካስጠበቃቸው በኋላ ነው። በተመሳሳይ የቀድሞ የአሜሪካ የውጭ ጉዳይ ሚኒስቴር የነበሩት ጆን ኬሪን ደግሞ 2012 ለ3 ሰዓታት እንዲቆዩ አድርጓቸዋል። መች በዚህ አብቅቶ የእንግሊዝ ንግስት የሆኑትን ንግስት ኤልሳቤጥን ሁለተኛዋን ቁጭ ብለው እንዲጠብቁትም አድርገዋል። ፑቲን ሰውየው ሳይኮ የሚቻል ሰው አይደለም። ማን ይበልጥ ሀያል የሚለውን ጨዋታ መጫወት እጅግ የሚያስደስተው አይነት ሰው ነው። 10ኛ፣ ፑቲን ለጌጥ የሚያደርጋቸው ሰዓቶች ውድ በመሆናቸው በሙስና ያስጠረጥረዋል። የፑቲን ቅንጡ ሰዓቶች ብቻቸውን ዋጋቸው 700 ሺህ ዶላር አካባቢ ያወጣሉ። ታዲያ ሲሰላ ከፑቲን ዓመታዊ ደሞዝ 6 እጥፍ የሚበልጥ ነው። ይህም ፑቲንን በሙስና አስጠርጥሮታል። ሆኖም ክሬምሊን ይህንን ያስተባብላል። ሌላው ደግሞ 1.3 ቢሊዮን ዶላር ዋጋ ያለው መኖሪያ ቤቱ ነው። ይህ በጥቁር በባህር ዳርቻ ላይ የተሰራ የፑቲን ቤተ መንግስት በሳተላይት ፎቶ ሲታይ ውስጡ ሶስት ሄሊኮፕተር ማረፊያ ፓዶች፣ ቤተክርስቲያን፣ መዋኛ ገንዳ፣ ወይን መጭመቂያ፣ የግል ቲያትር፣ የሰራተኞች መኖሪያ፣ ካዚኖና game መጫወቻ አቅርቦቶች አሉት። ታዲያ እዚህ ጋር ትልቁ ጥያቄ ይህንን የሚያክል መኖሪያ ቤት እንዴት ተሰራ የሚል ነው። አንድ የቀድሞ የፑቲን የስራ ባልደረባ እንዳሉት ቤተ መንግስቱ የተሰራው ለፑቲን የግል ጥቅም ነው ሲሉ ገልጸዋል። 11ኛ፣ ፑቲን ውድ ቀለበትን ከአንድ ሽማግሌ ሰርቆ ያውቃል። በ2005 ክራፍት የሚባል የአንድ አሜሪካዊ አርበኛ ሽማግሌ ወደ ራሽያ ተጉዞ ሱፐርቦል ቀለበታቸውን ለፑቲን ያሳዩታል። በዚህ ጊዜ ፑቲን ተመልክቶት በዚህ ቀለበት አንድ ሰው መግደል እችላለሁ ብሎኝ ቀለበቱን ከኪሱ አድርጎ በሶስት KGB ኤጀንቶች ተከቦ ሄደ ሲሉ ይናገራሉ። ቀለበቱ በዋጋው 25,000 ዶላር ያወጣል። ክሬምሊን ግን ቀለበቱን በስጦታ መልክ ለፑቲን የተሰጠ ነው ሲል ይከራከራል። ሆኖም በጊዜ የአሜሪካ ፕሬዝደንት የነበሩት ደብሊው ቡሽ ሰውየውን ጠርተው በቃ ተው፣ አሜሪካ ከራሽያ ጋር ያላትን ግንኙነት ያጠናክራል ሲሉ ለሰውየው አስማምተው ነገሩት። ሽማግሌው ምንም ማድረግ አልቻለም። እየተጸጸተም ቢሆን ተወው። 12ኛ፣ ፑቲን በ2010 አርክቲክን ጎብኝቶት ነበረ። በዚህ ቦታ ላይ ለየት ያለ ክስተት ነበር። ምንድን ነው? በመድኃኒት ተወግቶ ራሱን ስቶ የነበረ ድብ ነበረ። እናማ ፑቲን ድቡን ሲያሻሸውና ሲዳብሰው ነበር። ከዚህም ባለፈ ድቡን ለመመዘንና ለመያዝ በሚደረገው ጥረት ውስጥ ሲሳተፍ ፎቶግራፍ ተነስተዋል። በእርግጥ ፑቲን ወደ አርክቲክ የሄደው ድቡን ሊታቀፍ ብቻ አልነበረም። በፊትም ራሽያ የሰሜን ዋልታ ይገባኛል ጥያቄን አንስታ ነበረ። ምክንያቱም በአርክቲክ 13% የሚሆነው የዓለም ዘይትና 30% ያልታወቀ የጋዝ ክምችት ያለበት ስፍራ ነው። ስለዚህ ሂሳቡን እናንተ መስራት ትችላላችሁ። የፑቲን እንቅስቃሴዎች ሁሉ ዳንስ ሳይሆኑ የታሰቡ ናቸው። ከጥቂቶች የዛሬ ቪዲዮ በዚህ ያልቀዋል። በቀጣይ ቪዲዮ እንገናኛለን። ከተመቻችሁ like፣ share፣ subscribe አድርገውን። እናመሰግናለን። ቻው።